ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ዜናውን እየመራው ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በአዲስ አበባ ክልል መሰረተ ክርስቶስ ቤተክርስቲያን ሲሰጥ የነበረው ስልጠና ተጠናቀቀ። ከሰኔ 10 እስከ 11 ቀን 2014 ዓ.ም በመሰረተ ክርስቶስ ቤተክርስቲያን በአዲስ አበባ ክልል ስር ባሉት አጥቢያዎች እያገለገሉ ላሉ ዋና መጋቢዎች በዋና ቢሮ ሲሰጥ የነበረው ስልጠና በመልካም ሁኔታ ተጠናቀቀ። ስልጠናው እንደ ሀገር አቀፍ፣ ቀጠና፣ ክልልና አጥቢያ ከጌታ የተቀበልነውን አደራ በግልጽ ያሳየ የነበረ ሲሆን እያንዳንዱ ባላደራ የስራ ባለቤት የሆነውን እግዚአብሔር ሊሰራ ተነስቷል፣ አንተም ተነስ በሚል መልእክት የተላለፈ ነበር። በመጨረሻም በጌታ ፊት በጋራ በመጸለይ በደመቀ ሁኔታ ስልጠናው ተጠናቋል። ተመልካቾቻችን፣ መረጃችን እየቀጠለ ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። በንጹሃን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርሰውን ጥቃትና መተዳደሪያን ማውደም ተቀባይነት እንደሌለው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ከቅርብ ጊዜ ወዲህ በቤኒሻንጉል ጉሙዝና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመ የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊትን መንግስት እንደማይታገስ አስታውቋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የሚሰጥ ተግባር መሆኑን ጠቅላይ ሚኒስትር ጠቁመዋል። መስፍን ጣሰው የዓለም አቀፍ ትራንስፖርት ማህበር የቦርድ አባል ሆነው ተመረጡ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የዓለም አቀፍ አየር ትራንስፖርት ማህበር የዳይሬክቶሬት ቦርድ አባል ሆነው ተመረጡ። ዋና ስራ አስፈጻሚ ቦርድ አባል ሆነው የተመረጡት በኳታር ዶሃ በተጀመረው ማህበሩ ዓመታዊ ጉባኤ ላይ መሆኑን የኢትዮጵያ ንግድና ኢንቨስትመንት መድረክ ዘገባ አመልክቷል።
ሀገራዊ ክንውኖቻችን አሁንም እንደቀጠሉ ናቸው። የስፖርት ውርርድ betting እንዲታገድ በትኩረት እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከታዳጊዎችና ወጣቶች ስብዕና ግንባታ እንዲሁም በተለያየ መንገድ ከሚያስከትላቸው ኢኮኖሚያዊና ማህበራዊ ቀውሶች አንጻር ዘርፉ ሊታገድ ይገባል በሚል በትኩረት እየተሰራ እንደሚገኝ ሚኒስቴሩ ገልጸዋል። በተለያየ ጊዜ የተዘጋጁ የዳሰሳ ጥናቶች የስፖርት ውርርድ ለወጣቱና ለታዳጊው ዘርፈ ብዙ አደጋ የደቀነ መሆኑን ያመላክቱ ናቸው የተባለ ሲሆን ዘርፉ በተጨባጭ ችግር የሚፈጥር መሆኑ ተገምግመዋል። ሚኒስትሩ የስፖርት ውርርድ ቁማር ነው ብሎ እንቅስቃሴ መጀመሩና ቁማር የሚባለው ነገር ደግሞ በራሱ ዘርፈ ብዙ ችግሮችን የሚያስከትል ጉዳይ መሆኑን ገልጸዋል ሲል ኢብኮ ዘግበዋል። በአዲስ አበባ የሶስተኛ ዙር የኮቪድ-19 መከላከያ ክትባት ዘመቻ መስጠት ተጀምረዋል። ክትባቱ ከሰኔ 13 ቀን 2014 ዓ.ም ጀምሮ ባሉት 10 ተከታታይ ቀናት እድሜያቸው 12 ዓመትና ከዛ በላይ ለሆናቸው ሁሉ በሁሉም የመንግስት የጤና ጣቢያዎች በተመረጡ ጊዜያዊ መስጫዎች በዘመቻ መልክ እንደሚሰጥ ታውቀዋል። በዚህ የክትባት ዘመቻም 249 ሺህ የሚሆኑ የክትባት ዶዝ ለመስጠት መታቀዱ ተገልጸዋል። ኮቪድ-19 አሁንም የህብረተሰቡ ማህበራዊ፣ ኢኮኖሚያዊና የስነ ልቦናዊ ተጽዕኖ እያሳደረ በመሆኑ ይህን ተጽዕኖ ለመቀነስ ክትባቱን መውሰድ እንደሚገባ መገለጹን ከአዲስ አበባ ጤና ቢሮ ያገኘነው መረጃ ያመላክታል። የመጀመሪያው የቻይና እና የአፍሪካ ቀንድ ቻይና Horn Africa የሰላም ጉባኤ በአዲስ አበባ መካሄድ ጀምረዋል። በአይነቱ የመጀመሪያ የሆነው ጉባኤ በአፍሪካ ቀንድ ሀገራት ሰላም፣ መልካም አስተዳደርና የልማት አጀንዳዎች ላይ ያተኮረ ሲሆን ከሰኔ 13 እስከ 14 ቀን 2014 ዓ.ም ይካሄዳል። ኮንፈረንሱ የሚካሄደው ባሳለፍነው ወርሃ የካቲት ቻይና የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አምባሳደር ሹፒንግ ከሾመች በኋላ ሲሆን ጉባኤው የቀንዱ ሀገራት አንድነት እንዲጠናከር፣ ረዥም ጊዜያት ግጭትና ብጥብጥ ባልተለየው ቀጠና ሰላምና ልማት እንዲረጋገጥ ቻይና ከሀገሪቱ ጋር በጋራ ለመስራት ያላትን ፍላጎት ታላሚ ያደረገ መሆኑን ኢዜአ ዘግበዋል።
ኢትዮጵያ በ2021 በአፍሪካ ቀዳሚዋ የውጭ ኢንቨስትመንት መዳረሻ እንደሆነች አንድ ሪፖርት አመለከተ። የተባበሩት መንግስታት የንግድና ልማት ኮንፈረንስ ኢትዮጵያ በ2021 በአፍሪካ ከቀዳሚ የውጭ ቀጥታ ኢንቨስትመንት መዳረሻዎች ተርታ መቀመጧን የዓለም ኢንቨስትመንት ሪፖርት አስታውቋል። ወደ ኢትዮጵያ የሚፈሰው የኢንቨስትመንት መጠን 79% መጨመሩና 4.3 ቢሊዮን የአሜሪካን ዶላር ማግኘቷን የጠቀሰው ዘገባው ቻይና ያደረገው ኢንቨስትመንት በ3 እጥፍ ማደጉን አክሏል። በ2021 የውጭ ቀጥተኛ ኢንቨስትመንት የአፍሪካ ሀገራት መጠኑ 83 ቢሊዮን ዶላር ሲሆን በ2020 ከተደረገው ሪፖርት ጋር ሲነጻጸር በእጥፍ መጨመሩን ነው መረጃው የሚጠቁመው። ደቡብ አፍሪካ፣ የምስራቅ አፍሪካና የምዕራብ አፍሪካ የውጭ ሀገር ቀጥተኛ የኢንቨስትመንት መጠን ሲጨምር በሰሜን አፍሪካ ግን ቀንሷል ተብሏል።
የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ጃኔዝ ሌናርሲክ እና በኢትዮጵያ የአውሮፓ ህብረት አምባሳደር ሮናልድ ኮቢያ የተመራ ከፍተኛ ልዑካን ቡድን ለስራ ጉብኝት ሶማሌ ክልል ጎዴ ከተማ ገብተዋል። ልዑካኑ ኡጋስ ሚራድ ላይ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በሶማሊያ ክልል ርዕሰ መስተዳደር ጽህፈት ቤት ኃላፊ ዶክተር ሁሴን ሀሺ ቃሲም የተመራ የልዑካን ቡድን አቀባበል አድርጎላቸዋል። የልዑካን ቡድኑ ጉብኝቱን በክልሉ ተከስቶ የነበረውን የድርቅ አደጋ ተጽዕኖ ሁኔታ፣ በድርቁ አደጋ የተሰጠው ምላሽና በመካሄድ ላይ ባሉ የልማት ስራዎች ላይ የሚጫወቱትን ሚና ለመገምገም ያለመ ነው ተብሏል። ከዚህ ባለፈም ልዑካኑ ከክልሉ ከፍተኛ አመራር አካላት ጋር በክልሉ መሰረተ ልማት ስራዎች ድጋፍ በሚሰጡበት ሁኔታ ላይ ይወያያሉ ተብሎ እንደሚጠበቅ ከሶማሊያ ክልል ኮሚኒኬሽን ያገኘነው መረጃ ያመላክታል። የተባበሩት መንግስታት 65 ሺህ የሚሆኑ ህጻናት በየዓመቱ በሲጋራ ምክንያት ህይወታቸው እንደሚያልፍ ገልጿል። ዶክተር ጂልቻን በቤት ውስጥ የሚያጤስ ሰው ካለ ልጆችና የትዳር አጋር ለሳምባ ካንሰር እንደሚጋለጡ ተናግረዋል። በስራ ቦታ ደግሞ የስራ አጋር የሚያጤስ ከሆነ በአካባቢው አዘውትረው የሚገኙ ሰዎች በሳምባ ካንሰር የመያዝ እድላቸው ሰፊ መሆኑን ነው የተገለጸው። የዓለም ጤና ድርጅት ሁሉም አይነት ሲጋራዎች ጎጂ እንደሆኑ ሁሌም ያሳስባል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን አዘጋጅተን ስናቀርብላችሁ የነበር ነው እኔ ሀና ምክረ፣ ተስፋዬ ካሳሁን፣ ሄቨን ተስፋዬና ተመስገን መንግስቱ ከመላ የዝግጅቱ ክፍል ጋር በጋራ በመሆን ነው። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።